በተደጋጋሚ ጊዜ አንዳንድ መሰረተ ልማቶች ተጀምረው ይጠናቀቃሉ በተባሉበት ጊዜ ባለመጠናቀቃቸው በህብረተሰቡ ቅሬታ ሲቀርብባቸው በተለያየ ወቅት በየሚዲያው የምንሰማው ነው። ለምን ዘገዩ? እንዳይጠናቀቁ ምን እክል አጋጠማቸው? መሰል ተያያዥ ጥያቄዎችን ደግሞ የሚመለከታቸው አካላት ምላሽና ማብራሪያ ይሰጡበታል። የተለመዱ የድግግሞሽ የቅሬታ ፕሮግራሞችን በመሰረተ ልማቶችና በሌሎች ልማታዊ ስራዎች ላይ ሲቀርቡ መመልከት ለኛ አዲስ አይደለም። ያው የሀገራችን ነባራዊ ሁኔታ እቅዶች ወደ ተግባር እንዳይለወጡ እክሎች እንደሚገጥሟቸው ስለምንገነዘብ ለሚቀርቡ አቤቱታዎች ከበላይ አካል የሚሰጡ ምክንያቶች ባይዋጥልን እንኳን እንቀበላቸው ይሆናል። ምክንያቱም በታዳጊ ሀገር ሲኖር ሁሉም ስራ በስኬት ይጠናቀቃል ብሎ ማሰብ ከግትርነት አልፎ አለማስተዋል ሊሆን ይችላልና። ከወደ ድሬዳዋ ግን በነዋሪዎች አቤቱታ የቀረበበት የግንባታ ጉዳይ ለየት ያለ ነውና የከተማዋን አስተዳደር ሙሉ ለሙሉ ብቸኛ ተጠያቂ በማድረግ ጣቶች እንዲቀሰሩበት ያስገድዳል። በድሬዳዋ በተለምዶ ጫተራ ተብሎ በሚጠራው አካባቢ ግንባታው ከተጠናቀቀ ብዙ ጊዜ የሆነውና እስከ መመረቅ የበቃው የጫት መሸጫ ሼድ እስካሁን አገልግሎት መስጠት አለመጀመሩ ደግሞ ምን ቀረው የሚያስብል ዋና ጥያቄ ከመቀስፈት ያስነሳል። በዛም ብቻ አያበቃም። አሁን ሼዱ ያለበትን ደረጃ ለተመለከተው እጅግ በጣም በሚያሳዝን ሁኔታ ወደ መጸዳጃ ቤትነት ከመቀየርም አልፎ የተለያዩ ቆሻሻዎችና አላስፈላጊ ቁሳቁስ ማጎሪያዎች ሆኗል። በዛም አያበቃም። ለጫት መሸጫ ተብሎ የተሰራው ግንባታው የተጠናቀቀው ሼድ በሚያስከትለው የመጥፎ ጠረን ሽታ የአካባቢው ማህበረሰብ ላይ ከፍተኛ የጤና ጉዳት እያስከተለም ሲሆን የወደፊት የነዋሪዎቹ ስጋትም ሆኗል። የዚህ ሼድ ጉዳይ ብክነት ይቀጥላል። የተቀጠሉት ኤሌክትሪክ ገመዶች እንዲሁም መብራቶች የዘራፊዎች ሲሳይ ሆነዋል። ለጫት መሸጫ ተብሎ የተሰራው ሼድ አገልግሎት ባለመጀመሩና የተለያዩ ቆሻሻዎች ማጎሪያ እንዲሁም መጸዳጃ በመሆኑ ተጎጂ የሆኑ የአካባቢው ነዋሪዎች እንዲህ ነበር በምሬት ሀሳባቸውን የገለጹት።
ሰው የሚጎዳ የለም፣ እኛ ነዋሪ ነው የምንጎዳው። ገባ አይደለም? እና ወጣት በተለይ ደግሞ ለነዚህ ወጣት ስራ ካለው አላማ አለው። ወጣቱ ስራ የለው፣ አላማውን ተስፋ ቆርጦ ሱስና መቃም በቃ ይሄ ነው አላማቸው፣ ሌላ ነገር የለም።
ሏቸው ይሄ ቀበሌ ከላይ እስከታች ድረስ ሁኔታውን ካልተጣራ ምንም ነገር አሁን ኑሮ ማይኖሩ አይደለም። ይሄ ጫተራ ወጣቶች ስራ አቶ አይደለም። ጫተራ ስራ ክፍት ነው፣ ክፍት ነው። ለምሳሌ አውራጂ እና ጫኝ ቢያደራጁት ኖሮ ሁለት shift ሶስት shift ይችላል። ጫተራ 100 100 ሰው ይችላል። 300 ሰው በቃ ስራ አገኘ ማለት ነው። ይሄ ሁሉ አላሰበበትም። የፈሰሰው ገንዘቡም ተጠያቂ ማን ነው? የመንግስት ገንዘብና የህዝብ ገንዘብ የፈሰሰው ለማን ነው? ተጠያቂ ማን ነው?
ብዙ ቤቶች አምፖል የለውም፣ ተሰርቋል። ቬንቲሌተር የለውም፣ ተሰርቋል። ለምን ሊሆን ይችላል? ይሄ ዘበኛ ልክ መደረግ አለበት በስነ ስርዓቱ። ቆርቆሮ ልክ እንደተነሳ እንደተመረቀ ለህዝብ መሰጠት አለበት ውሉ ከተሞላ በኋላ።
ህብረተሰቡ ጋር እንግባባለን። ይህን ቦታ አጽድተን ሁሉንም በየስራው እንዲሰማሩ እናደርጋለን ስንል እና እውቅና የሰጠን ብለን ከአንዴም ስንቴ ቀበሌ ተመላልሰን አናግረናቸዋል። ስናናግራቸው በመጨረሻ ቀን ምን አሉን? እስካሁንም እናንተ ነበር እየጠበቅን ነው አሉን። ምንድነው እኛ የሚጠብቁን?
ቀበሌው ይሄ ነገር አለቀ ተመረቀ እስከተባለ ስራ መጀመር አለበት። ስራ መጀመር ካለበት ደግሞ ቀበሌው መጥቶ የሚገባውን አካል ባለቤቱን ባለድርሻውን እያስገባ በግድም ቢሆን እያስገባ ማሰራት አለበት። አሁን ከዚህ ቦታ ያስነሷቸውን ሰዎች እዛ ተበትነዋል አስፋልቱ ላይ። ያ ትልቅ መንገድ ነው፣ አስፋልት ነው። ግን እነሱ እዛ ላይ በመቀመጣቸው መኪና መተላለፍ አይችልም። ልክ ሲያልቅ ትመለሳላችሁ ነው። አለቀ፣ መመለስ ነበረባቸው። እስካሁን አልመለሱም። ማንም ሁሉም ጸጥ ይላሉ። ግን መጥተው እርምጃ ለምን አይወስዱም ነው ወይስ እነሱ የፈሩት ነገር አለ? ድብቅ እኛ የማናውቀው ነገር አለ? ምንድን ነው?
መቼም በጫተራ አካባቢ የተሰራው ሼድ ብዙ ወጪ ወጥቶበት ሳለ ተጠናቆ እንዲሁም ተመርቆ አገልግሎት መስጠት ሲገባው በተቃራኒው በእንዲህ አይነት መልኩ ሲባክን እጅግ የሚያሳዝን ከመሆን አልፎ በድሬዳዋ ከተማ ያለውን አስተዳደር ትዝብት ውስጥ የሚከት ነው። አሁንም ሼዱ ከዚህ የከፋ ጉዳት ሳይደርስበትና ከጥቅም ውጪ ከመሆኑ በፊት የሚመለከተው አካል መላ ይበለው በማለት የሼዱን ሁኔታ በመዘዋወር የጎበኙት የድሬዳዋ አስተዳደር ምክር ቤት የበጀት ኢኮኖሚ፣ ንግድና ኢንዱስትሪ ቋሚ ኮሚቴ አባልና ሰብሳቢ አቶ ኢብራሂም መሐመድ በሰጡት አስተያየትና ለሚመለከተው አካል ባስተላለፉት መልእክት እንሰናበት። ሰላም።
ወደ ህዝቡ የማስተላለፉ ሂደት ጀምሮ ነበረ። ግን እስከ መጨረሻው ድረስ ጨርሶ፣ ያን ሂደት ጨርሶ፣ በዕጣ የሚወስደውም ወስዶ፣ ሌላም ይገባኛል የሚለው ተጣርቶ ይሄ ስራ መጀመር ነበረበት እስካሁን። አሁን ያየነው ምንድን ነው? በጣም የሚያሳዝን ውስጡ ቆሻሻ በቆሻሻ የተሞላ ጥበቃ የሌለው እየባከነ መሆኑን መስኮቶቹ መስታወቶቹ እየተሰባበሩ መሆኑን የተመለከት ነው። ስለዚህ ይሄ ጉዳይ በጣም seriously ታይቶ የሚመለከተው አካል ለዚህ መፍትሄ መስጠት አለበት። እንደዚሁ መቀጠል የለበትም። At least ንጽህናው መጠበቅ ነበረበት ወይ process ኡ እስኪያልቅ ድረስ ማለት ነው። ስለዚህ ይሄ የሚያሳዝን ነው የተመለከትነው። ይሄ እንደዚህ መቀጠል የለበትም። አሁን በአካባቢው ያለውም ህዝብ በጣም ቅሬታ እያነሳ ነው። ለበሽታም እየዳረገን ነው። እንትኑ ቤቱ ውስጥ የሰገራ የሽንት ክምር ነው ያለው። ስለዚህ ይሄ ለአካባቢውም ጠንቅ ነው፣ ለበሽታ መነሻ ሊሆን ይችላል። እንደገና ይሄ ቤት ወንጀልም ሊሰራበት ይችላል። ስለዚህ ይሄ አላማው ይሄ አልነበረም፣ ግን አላማው ከአላማው ውጪ ነው አሁን ያየነው። የሚመለከተው አካል መንግስታዊ አካል ይሄን ጉዳይ በሚገባ አይቶ ችግሩን ተረድቶ መፍትሄ ሊያበጅለት ይገባል ነው።